ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 26 የሚከበሩ ዓመታዊ በዓላትን ገድል ማንበብ እንጀምራለን። ሐምሌ 26 ጌታችን ስለ ትምህርትና ስለ ስብከቱ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ብሎ ቃል ኪዳን የሰጣቸው አቡነ ሰላማ ከሳቴ ብርሃን እረፍታቸው ነው። አቡነ ሳሙኤል ዘደብረ ሀሌሉያ እረፍታቸው ነው። አቡነ ሳሙኤል ዘደብረ ሀሌሉያ የትውልድ ሀገራቸው ተንቤን ነው። አባታቸው ይስሐለነ እግዚእ፣ እናታቸው ትቀድሰነ ማርያም ይባላሉ። አቡነ አብየ እግዚእ አጎታቸው ናቸው። እናታቸው እሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ አቡነ አብየ እግዚእ መሬት ላይ ወድቀው ሰግደውላታል። ደቀ መዛሙርቶቻቸው ለዚህ ሴት እንዴት ሰገዱላት ብለው ቢጠይቋቸው አቡነ አብየ እግዚእ ስለ አቡነ ሳሙኤል ክብርና ጽድቅ ትንቢት ነግረዋቸዋል። አቡነ ሳሙኤል ሲወለዱ እናታቸው ለአቡነ አብየ እግዚእ ሰጠቻቸው። እርሳቸውም በሃይማኖት በምግባር ኮትኩተው ሁሉን አስተምረው አሳደጓቸው። አባታችን የጻድቃንና የሰማዕታትን ታሪክ እያነበቡ ያዝኑና ያለቅሱ ነበር። እንደ እነርሱ በሆንኩም እያሉ ይመኙ ነበር። አቡነ አብየ እግዚእም በሐሳባቸውን በመንፈስ ተረድተውላቸው ነበርና መርቀውና ባርከው አሰናበቷቸው። አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦንዮስ ገዳም ገብተው በ14 ዓመታቸው መነኮሱ። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ መጥቶ እየመራቸው አሁን ደብረ ሀሌሉያ እየተባለ ወደሚጠራው ገዳማቸው ሄደው በዓታቸውን አጽንተው ገዳሙን መሰረቱ። አቡነ ሳሙኤል ዘሃለሎም እየተባሉ ይጠራሉ። ጻድቁ የጌታችን መከራ በማሰብ ከተወለዱ ጀምሮ ተላጭተውት የማያውቁ ጸጉራቸው ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር። እንዲሁ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሲጸልዩ በመጨረሻ የታሰሩበት ጸጉራቸው ተነቅሎ ከመሬት ላይ ወደቁ። ደማቸውም እንደ ውሃ ፈሰሰ። ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ ተገልጦላቸው እጃቸውን ይዞ አንስቷቸዋል። ምን እንዳደርግልህ ትወዳለህ ቢላቸው ስለ ሀገራችን ሰላም ይልቁንም በዚያ በቆረቆሩት ገዳማቸው የሚኖሩት ልጆቻቸው እንዲጠብቅላቸው ለመኑት። ጌታችንም በገዳማቸው ውስጥ ፍጹም ሕመም ደዌና ተስቦ በሽታ እንደማይገባ ቃል ኪዳን ገብቶላቸዋል። ለመንግስተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀበርም። ጻድቁ ከዛፉ ላይ ወድቀው ሳለ ጌታችን ጨብጣለሁ ብለው የዘረጓት እጃቸው እየበራች ትኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወል ታገለግል ነበር። በመጨረሻም ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከዋቸዋል። ያ አቡነ ሳሙኤል የባረኩበት ቡራኬ በመጽሐፈ ግንዘት ላይ ተደንግጎ ይገኛል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ብሎ ካህኑ ይደግማል። እንዳለመታደል ሆኖ በከተማ አካባቢ ግን እየተደረገ አይደለም። አቡነ ሳሙኤል ብዙዎች ያመነኮሱ ሲሆኑ እንደነ አቡነ ተጠምቀ መድኅን፣ አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ ያሉ ሌሎችን በርካታ መነኮሳትን አፍርተዋል። አባታችን ያመነኮሷቸው አባት አባ አንጦንዮስ ሊጠይቋቸው ወደ ደብረ ሀሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ተመለሱ። አቡነ ሳሙኤልም በጥበበ መንፈሳዊ ኮትኩቶ አሳደጉት። አንድ ቀን ምግባቸው የሚሆን የእንጨት ፍሬዎችን ለመልቀም ከበዓታቸው ሲወጡ ልጃቸው እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ አሰቡ። ብቻውን ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው በዚያ አኑረውት ሄዱ። ርቀው ሄደውም የእንጨት ፍሬ ሲለቅሙ በጫካው እሳት ተነስቶ ገዳማቸው ሙሉ በሙሉ አቃጠሉ። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ሄዱ። የልጃቸው የራስ ፀጉር እንኳን ሳትቃጠል በሰላም አግኝተውታል። ያ ልጅም በኋላ አቡነ ገብረ መስቀል የተባለው ገድለኛ አባት ነው። የአቡነ ሳሙኤል ዘደብረ ሀሌሉያ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። አቡነ ሰላማ ከሳቴ ብርሃን። ቅዱስ አባታችን አቡነ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ245 ዓ.ም በቅድስት ሀገር ኢየሩሳሌም ህዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀናት አብርቷል። ቅዱሳን መላእክትም ወደ ምድር ወርደው ጻድቁ በመወለዳቸው ታላቅ ደስታን አድርገዋል። አባታችን በተወለዱ ጊዜ ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሦስትነት አመስግነዋል። ቅዱሱ አባታችን በሌላኛው ስማቸው ፍሬምናጦስ እየተባሉ ይጠራሉ። በ40 ቀናቸው ጌታ በተጠመቀበት በዮርዳኖስ ያጠመቋቸውና ስመ ክርስትናን የሰጧቸው ሊቀ ጳጳስ ይህ ሕፃን ለኢትዮጵያን ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረዋል። አቡነ ሰላማ በሊቀ ጳጳስ በቅዱስ አትናቴዎስ በሚገባ ተምረው ካደጉ በኋላ በ257 ዓ.ም ከኢየሩሳሌም ወደ ኢትዮጵያ ስሙ ሜርጵዮስ ከሚባል ከአንድ ነጋዴ ጋር መጡ። ከእነሱም ጋር አድስዮስ የሚባል ልጅ ነበረ። ወደ ሀገራችንም ሊመጡ የቻሉት እንዴት ነው ቢሉ በመጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ ኢየሩሳሌም ሊመለሱ ሲሉ የበረሃ ሽፍቶች ሜርጵዮስንና ሌሎች መንገደኞችን ገደሏቸውና ሁለቱ ልጆች ማርከው ወስደው ስሙ አልሜዳ ለሚባል ለአክሱም ንጉሥ ሰጡት። እርሱም አድስዮስን የቤተ ክርስቲያን የአልባስና የዕቃ ጠባቂ አድርጎ ሲሾመው፣ ፍሬምናጦስን ደግሞ የቤተ ክርስቲያን የሕግ ጠባቂ አድርጎ የቤተ ክርስቲያኗን ስርዓቷንና አገልግሎቱን ጠንቅቆ ያውቅ ነበርና። እርሱም በአክሱምም በተጋድሎ በትጋት ኖረ። ቅዳሜና እሑድ የዛፍ ቅጠሎች ከመመገብ በቀር ሌላ ምግብ አይቀምስም ነበር። በየቀኑም 5000 ስግደት ይሰግድ ነበር። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገስታት አብርሃና አጽብሃ ነገሱ። እነርሱም ሆኑ የኢትዮጵያ ሕዝብ ፍሬምናጦስን በጣም ይወዱት ነበር። አንድ ቀን ፍሬምናጦስ የአክሱምን ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በእናንተ ዘንድ አለ፣ ነገር ግን ጥምቀትና ሥጋ ወደሙን መቀበል በእናንተ ዘንድ የለም አለው። ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡ፣ በክርስቶስ ማመንን ህንኬ የተባለች የኢትዮጵያ ንግሥት ጃንደረባ አመጣልን። ስለ ጥምቀትና ሥጋ ወደሙ ሐዋርያት ወደኛ አልተላከም። ነገር ግን ያልከውን ሁሉ የሚያደርግን የሚባርክን የሚቀድሰን ጳጳስ ታመጣልን ዘንድ ወደ ሊቀ ጳጳስ ወዳለበት ወደ እስክንድርያ አገር አንተ ሂድ አለው። ጥምቀትስ በጃንደረባው በኩል አገራችን ገብቶ ነበረ። ነገር ግን ገና ስላልተጠናከረ ብዙ ሕዝብም አልተጠመቀም ነበርና አባታችን ፍሬምናጦስ አጠናክሮ ያልተጠመቀውን ሁሉ አጥምቋል። ፍሬምናጦስ ወደ እስክንድርያ ለመሄድ አስቦ ሳለ እንደተኛ እመቤታችን ድንግል ማርያም ተገልጣለት ዲቁናና ቅስናን መቀበል ይገባል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመናህ በስብከትም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅህ ጥምቀትና ሥጋ ወደሙን ይቀበላሉ አለችው። ጌታችንም እንዲሁ ተገልጦለት ወደ ሊቀ ጳጳሳት ወደ አትናቴዎስ ሄደህ ከፍ ያለችውን ማዕረግ ተቀብለህ የኢትዮጵያ ሰዎች አጥምቅልኝ፣ ነቢዩ ዳዊት ለእነርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና አለው። ከዚህም በኋላ አቡነ ሰላማ ቅዱሳኑ ነገስታት አብርሃና አጽብሃን አግኝቶ ከእነርሱ ጋር ተማክሮ ወደ እስክንድሪያ ሄዶ በቅዱስ አትናቴዎስ እጅ በሀገራችን ላይ የመጀመሪያው ሊቀ ጳጳስ ሆኖ ታኅሳስ 18 ቀን ተሾመ። ስሙም ሰላማ ከሳቴ ብርሃን አለው። ሰላማ ማለት እግዚአብሔርና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለትም ሃይማኖቱ ገልጦ የሚያስተምር ማለት ነው። ቅዱስ አትናቴዎስም ከሾመ በኋላ ታቦትና በጣም ብዙ ንዋያተ ቅዱሳትና መገልገያ ዕቃዎችንም ሰጥቶ መርቆ በሰላም ወደ ኢትዮጵያ ላከው። ቅዱሳኑ የሆኑ ሁለቱ ነገስታትም መምጣቱን በሰሙ ጊዜ ኢትዮጵያ ሰዎች ሁላችሁ እስከ 40 ቀን ተሰብሰቡ ብለው አዋጅ አስነገሩ። በደብረ ሲናም ሄደው ተገናኙትና ከዚያች ቀን ጀምሮ ሕዝቡም ሁሉ እስከ 40 ቀን ድረስ ተጠመቁ። በዚያችም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በደብረ ሲና አገር ላይ ወረደና ሕዝቡን ሁሉ ባርኮ ተመልሶ ሲያርግ ከአባ ሰላማ በቀር ያየው አልነበረም። ወደ አክሱምም ሄደው ነገስታቱም የአድባራት ሁሉ የበላይ የምትሆን የቅድስት ጽዮንን ቤተክርስቲያን በወርቅና በዕንቁ ሰሩና አባ ሰላማ ባርኮ ቀደሳት። ታቦተ ጽዮንም ከድንኳን ወጥታ ማንም ካህን ሳይሸከማት አብርሃና አጽብሃ ወደ አሰሩላት ቤተ መቅደስ ራሷ በመንፈስ ቅዱስ ገብታ ተገኘች። አባታችንም በእመቤታችን በዓለ ዕረፍት ቀን ጥር 21 ቀን በውስጧ ለመጀመሪያ ጊዜ ሲቀድስ ሚካኤልና ገብርኤል በግራና በቀኝ እየተራዱት እርሱም ከምድር 3 ክንድ ከፍ ብሎ ሥርዓተ ቅዳሴውን ፈጽሞ ለነገስታቱና ለሕዝቡ አቆረባቸው። የዚያን ዕለትም እጅግ ታላቅ በዓልን አደረጉ። ከዚያም ሌሎችን እየሾመ ወደ ሌላ ሀገር ካሰማራ በኋላ እርሱም በየሀገሩ በአራቱ አቅጣጫው እየዞረ እያጠመቀና እያስተማረ ቤተክርስቲያንም እየሰራ ለኢትዮጵያ ሕዝቦች ታላቅ ብርሃን ሆነ። በየቀኑም እስከ ማታ ድረስ የሚጠመቀውም ሕዝብ የሶስት ገበያ ሕዝብ ይሆናል። በመሸም ጊዜ እንደ ኢያሱ ፀሐይን እያቆመ ሕዝቡን ያጠምቅ ነበር። በመድኃኔ ዓለምም በየጊዜው በአካል እየተገለጠለት አገልግሎቱን ያፋጥንለት ይባርከውና ቃል ኪዳን የሚሰጠው ነበር።
አባታችን በድፍን ኢትዮጵያ በአራቱ አቅጣጫ እየዞረ በታምራቱ ድውያንን እየፈወሰ ሙታንን እያስነሳ ወንጌልን እያስተማረ እያጠመቀ አብያተ ክርስቲያናትን እየሰራና አገልጋይ የሚሆን ቀሳውስት እየሾመ በሀገራችን ላይ ብርሃንን የፈነጠቀ ለኢትዮጵያ መግለጽ ከሚቻለው በላይ ታላቅ ባለውለታዋ ነው። ከአቡነ ሰላማ በፊት እኛ ኢትዮጵያውያን ክርስቶስን ከማመን በቀር ጥምቀትና ሥጋ ወደሙ የመቀበል ልማድ አልነበረንም። በድንኳን ካለችው ታቦተ ጽዮንም በቀር ታቦትና አብያተ ክርስቲያናትም አልነበሩንም። ይህ ሁሉ ሲታሰብ ከአባ ሰላማ ውለታ አንጻርና እንደሰራላት እጅግ ታላቅ ስራ ቅድስት ቤተ ክርስቲያናችን ጻድቁን እንደሚገባው መጠን አላከበረችው ማለት ይቻላል። ጌታችንም በመጨረሻ ቃል ኪዳን ሲሰጠው ስለ ትምህርትህና ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራት ከፍ ያሉ ክብራትና ማዕረጋት ፈጽሜ ሰጠሁህ ነው ያለው። ነቢያትንና ሐዋርያትን ፊቴን አይተው ስለ እኔ መረዳት ያልቻሉትን አንተ ግን ፊቴን አይተህ ስለ እኔ እንድትረዳ አደረግኩ፣ ለቅዱሳንንም ሁሉ ብርሃናቸው አድርጌሃለሁ ተብሎ በጌታችን አንደበት የተነገረለት ቅዱስ ጻድቅ መናኝ ሐዋርያ ጳጳስ ቤተ ክርስቲያናችን አሁን እያከበረች ባለው መልኩ ብቻ አልነበረም መከበርና መዘከር የነበረበት። በተንቤን ምድር ብቻ በብሕትውና በጽሙና ሲቀመጥ ቋጥኝ ፈልፍሎ በሰራው ቤተ ክርስቲያን ላይ የብርሃን መሰላል ተተክሎ በእርሱም ወደ ሰማይ ወጥቶ ከ24ቱ ካህናተ ሰማያት ጋር የስሉስ ቅዱስን መንበር አጥኗል። የተንቤንንም ምድር ብሩካን በሆኑ እጆቹ አንስቶ በአብ በወልድ በመንፈስ ቅዱስ መንበር ፊት አቅርቦ አስባርኳታል። መልአክም ሰማያዊ መናና ህብስት እያመጣ ይመግበው ነበር። ወንጌልንም ካዳረሰ በኋላ በዋሻ ገብቶ በባት ተወስኖ ሰውነቱን በመከራ ይቀጣል። በጎጃም ክፍለ ሀገር በሞጣ አባይ በኩል በምትገኝ ቦታ እያስተማረና ሐዋርያዊ ተልእኮን እየተወጣ ሳለ ጊዜው መሽቶ ፀሐይ ልትጠልቅ ስትል እንደ ኢያሱ ገዝቶ ያቆማት ሲሆን ጌታችን ግዝቱን እንዲፈታ ከነገረ በኋላ ነው ግዝቱን አንስቶላት የጠለቀችው። በታዘዘው መሰረት ከጎጃም ወደ ትግራይ ሲሄድ የአባይን ባህር በመጠምጠሚያው ለሁለት ከፍሎ ከእርሱም ጋር የነበሩትን አሻግሯቸዋል። በደመናም ተጭኖ ቅድስት ሀገር ኢየሩሳሌም ሄዶ አይሁድ ቀብረው በደፈኑት በክርስቶስ መስቀል ላይ ጸሎት አድርጎ ሰግዷል። ከጌታችንና ከእመቤታችን መካነ መቃብር አፈር ዘግኖ ወደ ሀገራችን በማምጣት በሚያንጻቸው ቤተ ክርስቲያናት ላይ ነስንሶታል። አባታችን አባ ሰላማ ሐምሌ 26 ቀን ሲያርፍ ነፍሱ መላእክት ያይደሉ ራሱ መድኃኔዓለም ክርስቶስ ተቀብሎ ከእርሱ ጋር አሳርጓታል። መላእክትም ስጋውን ከጌታችንና ከእመቤታችን መቃብር አድርሰው ወደ ደብረ መድኃኒት የመለሱት ሲሆን በመቃብሩም ላይ ብርሃን ወርዶ ለሁሉ ታይቷል። ነገስታቱም ካረፈ በኋላ ወደ ደብረ መድኃኒት መጥተው ለመካነ መቃብሩ ሲሰግዱ አባ ሰላማም ተገልጦላቸው ከነሰራዊቶቻቸው ባርኳቸዋል። ጌታችንም ለአቡነ ሰላማ የተገለጠበት ልዩ ሁኔታ ጌታችን ራሱ ሰራኢ ካህን ሆኖ ለአቡነ ሰላማና ለሁለቱ ቅዱሳን ነገስታት ስጋው ደሙ እንዳቀበላቸው አባታችን አባ ሰላማ ከተራራ ላይ ወጥቶ በዚያን ደብረ ምስጢርና ደብረ ምስራቅ በምትባል ደብር በምስራቋ በኩል ሁለት የውሃ ምንጮችን ቆፈረ። በክረምትና በበጋ በጸደይና በመጸውም ቢሆን ከውስጧ ውሃ እንዳይታጣ በመስቀል ምልክት አማትቦ ባረካት። ዳግመኛም በዚያ ደብር ቤተክርስቲያን ይሰራ ዘንድ ፈጽሞ ጸለየ። በዚያች ደብረ መድኃኒት በምዕራቧ በኩል በግራና በቀኝ መላእክት እየተራዱት በእግዚአብሔር ፍቃድ ቤተክርስቲያን ሰራ። ስራውንም በፈጸመ ጊዜ መድኃኔዓለም ክርስቶስ በዚህ ደብር ላይ ወርዶ እርሱ ራሱ በስጋውና በደሙ ላይ ሰራይ ካህን ሆኖ ለብፁዕና ቅዱስ አባታችን አባ ሰላማ ከከበሩ ነገስታት ለአብርሃና ለአጽብሃ ስጋው ደሙን አቀበላቸው። መድኃኔዓለምም ክርስቶስ ለአቡነ ሰላማ ከሁሉ የሚበልጥ ክብር እንደሰጣቸው ብፁዕ አባታችን አባ ሰላማ ጌታችንን ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ እስቲ በሰማይ ቤት ያለውን ክብሬን አሳየኝ አለው። ጌታችንም መልሶ እሺ ይሁንልህ፣ መጥተህ ከጨረቃና ከፀሐይ ሰባት እጅ የሚበልጥ ክብርህን እይ። ከጻድቃንና ከሰማዕታት ክብር ያንተ ክብር ይበልጣል፣ በክብር የሚመስልህ የለም። እኔ ፈጣሪህ የእሳት ፈረሶች የሚሆኑ መላእክት በኪሩቤል ላይ እንደምቀመጥ አንተም ከእነርሱ በላይ ትሆናለህ። ስለ ትምህርትህና ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያሉ ክብራትንና ማዕረጋትን ፈጽሜ ሰጠሁህ። አንተም ከቅዱሳን በላይ ብርሃን አደረግኩህ፣ የቅዱሳን ፀሐይና ብርሃናቸውም አደረግኩህ። ከእናቴ ከድንግል ማርያም በታች ትቀመጣለህ አለው። ዳግመኛም እኔም ፊቴን አሳየሁህ፣ እኔን አይተህ መረዳት ቻልክ። ከነቢያትና ከሐዋርያት ስለ እኔ መረዳት ይቻል አልነበረም። ሙሴም አየኝ፣ ስለ እኔ መረዳት ግን ተሳነው። ኢሳያስም አየኝ፣ ስለ እኔ ግን መረዳት አልቻለም። አንተም ታማኜ አገልጋዬና ወዳጄ የልቡናዬን ፍቃድ የምትፈጽም ሆይ ፊቴን አይተህ ስለ ስብከትህና ስለ ንጹሕ ልቦና ስለ እኔ መረዳት ቻልክ። ወንጌል ልበ ንጹሖች ንዑዳን ክቡራን ናቸው፣ እነርሱ እግዚአብሔርን ያዩታልና እንዳለ ዛሬም ሰላማ ሆይ ክብርና ሞገስን ሰጥቻለሁ፣ ደስ ይበልህ አለው። ንስሐ ያልገቡና ከኃጢአት ሳይነጹ ሰዎች ሥጋ ወደሙን ቢቀበሉ እንዳልተቀበሉ ይሆንባቸዋል። ብፁዕ አባታችን አባ ሰላማ ለሕዝቡ እንዲህ ብሎ አስተማሩ። እውነት እላችኋለሁ ሰንበትን የሻረ ስርየት የለውም። ዳግመኛም ሰንበትን አክብሩ፣ አስርቱ ቃላተ ኦሪትንም አክብሩ፣ ስድስቱን የወንጌል ቃላትንም አክብሩ። ለሁሉም መልካምን አድርጉ። ከኃጢአት ንጹሕ ያልሆኑት ሰዎች ሳይገባቸው ሥጋ ወደሙን እንዳይቀበሉ ከልክሏቸው። በድፍረት ሥጋ ወደሙን ቢቀበሉ መላእክት የጌታችንን ሥጋውን ደሙን በድፍረት ከሚቀበሉ ሰዎች አፍ ነጥቀው የጌታችንን ሥጋ በብርሃን ጉጠት ወስደው ሃይማኖታቸው ለቀና መልካም ስራ ላላቸው ያቀብሏቸዋል። ሥጋውንና ደሙን በድፍረት የሚቀበል የጌታችንን ሥጋና ደምን አላወቀምና ለራሱ ፍዳውንና መቅሰፍቱን በላ። አጋንንት ጥርጣሬና ክዳት ክፉንም ሁሉ እንደሚያመጡብን ብፁዕና ቅዱስ አባታችን ሰላማ ከሳቴ ብርሃን ደብረ መድኃኒት በምትባል ዋሻ ውስጥ የወንጌልን ጸሎት እየጸለየ ሳለ አጋንንት ወደ እርሱ ተሰብስበው መጡ። በሜዳም ላይ ወቅኔ አሉ። ይህም ማለት የአጋንንት አምልኮ ቤታቸው ማለት ነው። እርስ በርሳቸው ሁሉን ገዛን፣ ሁሉን አሸነፍን፣ ነገር ግን በጉልበታችንና በኃይላችን እናሸንፈው ዘንድ የማይቻለን አንድ ጠላት ቀረን። እስኪ የምናስትበትን መንገድ እንፈልግ እናስብ ተባባሉ። ከእነርሱ መካከል ሰባቱ አጋንንት እኛ በጥበባችን እናሸንፈዋለን አሉ። አንደኛውም እኔ ጉሮሮውን አሳብጬ በረሃብና በጥም ይሞታል አለ። ሁለተኛውም ወደ ፈጣሪው ምልጃና ጸሎት እንዳያደርግ አንደበቱን አስረዋለሁ አለ። ሶስተኛውም ወደ ፈጣሪው እንዳይሰግድ በጉልበቱ ላይ ከባድ ቁርጥማት አመጣበታለሁ አለ። አራተኛውም በልቡናው አድሬ ትዝብትንና ትዕቢትን ጥርጣሬና ክህደትን አመጣበታለሁ አለ። አምስተኛውም እኔ በራሱ ላይ አድሬ ስንፍናንና ምኝታን ማንቀላፋትን አመጣበታለሁ አለ። ስድስተኛውም እኔ በብልቱ አድሬ በእርሱ ላይ ዝሙትን አመጣበታለሁ አለ። ሰባተኛውም እኔ ስስትና ሐሜትን ሳቅን አመጣበታለሁ አለ። እነዚህ አጋንንት ሰባቱ እንዲህ ባሉ ጊዜ ሌሎች አጋንንት ደግሞ እንደዚህ ባለው ስራ ጠላታችን ድል ብታደርጉ በእኛ ላይ መኳንንት መሳፍንት ገዢ ትሆናላችሁ፣ እኛም ተገዢ ባሮች እንሆናችኋለን። ባታሸነፉት ግን ከእኛ በታች የምትገዙ ባሮች እናደርጋችኋለን አሉ። ይህንንም ከተማከሩ በኋላ ከአገሩ ሰዎች አንዱን ሰው አርደው ስጋውን በሉ፣ ደሙንም ጠጡና ከምሽት እስከ ጠዋት ድረስ ተጫወቱ። ከዚህም በኋላ እነዚያ ክፉ አጋንንት በሙሉ ተሰብስበው አባ ሰላማ ከሳቴ ብርሃን ወዳለበት ሄደው ይዋጉት ዘንድ እነዚያ ሰባቱን አጋንንት ሸኟቸው። እነዚያም አጋንንት እንደ ሙሽራ ሚዜዎች እየዘለሉ ሄዱ። ብፁዕና ቅዱስ አባታችን አባ ሰላማም የሰይጣናትን ምክር ያስቱትና ይገድሉ ዘንድ እንደመከሩ በመንፈስ ቅዱስ አወቀ። እነዚያም አጋንንት እርሱ ወዳለበት በደረሱ ጊዜ በመስቀል ምልክት በእርሱ ላይ አማተበ። የመስቀሉም ምልክት አጥር ሆነባቸውና ከዚያ ሳያልፉ ቀሩ። ብፁዕ አባታችንም ወደ እግዚአብሔር እየተማጸነ ፈጽሞ ጸለየ። በዚህ ጊዜ ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ ከሰማይ ወርዶ በእሳት መብረቅ መታቸውና ወደ ሲኦል አሰጠማቸው። ወንድሞች ሆይ ጌታችን በቅዱስ ወንጌሉ ጆሮ ያለው መስማትን ይስማ እንዳለ እንዲሁም በአባታችን በአባ ሰላማ ላይ የተደረገውን በዓይነ ሕሊና ተመልክታችሁ በእዝነ ልቡና ስሙ። በትግራይም ሀገር ከእግዚአብሔር ሕግ የሚያስቱ በሰውም አድረው ክፉ ነገርን የሚያሳስቡ ራስንና ሰውነትን የሚያሳምሙ አጋንንት ነበሩ። በእግርም አድረው ያስነክሷቸዋል። በምላስም አድረው መልካም ነገር እንዳይናገሩ ያኮላትፏቸዋል። በጉሮሯቸውም አድረው ጉሮሯቸውን ይዘጋሉ፣ ሰውነታቸውንም ታማሚ ያደርጓቸዋል። መልካም ቀይ የሆነውንም ነጭ ያደርጋሉ። በእጅ አድረውም ያሳምሟቸዋል፣ ለመግደልም ያፋጥኗቸዋል። በልብም አድረው የሃይማኖትን ነገር እንዳይሰሙ ያደነቁሯቸዋል። በራሳቸውም ላይ አድረው ጸሎት እንዳያደርጉና ሃይማኖትን እንዳይማሩ ይከለክሏቸዋል። በብልታቸውም አድረው ትዕግስትንና ንጽሕናን እንዳይዙ ዝሙት ያመጣሉ። በሆዳቸውም አድረው ለሞት እስኪያደርሳቸው ድረስ ቁርጠት ያመጡባቸዋል። በኩላሊትም አድረው ያጎሳቁሏቸዋል፣ ለመቅሰፍት ያደርሷቸዋል። በአንገታቸውም አድረው አንገታቸውን ያሳንቋቸዋል። በጭናቸውም በደረታቸውም አድረው ዝሙትን ያመጡባቸዋል። በአፋቸውና በከንፈራቸው አድረው ሐሰትና ክህደትን ያመጡባቸዋል። በገንዘባቸውም አድረው በእነርሱ ላይ ስንፍናና ውድቀትን ስስትንም ያመጣሉ። በአንጀታቸውም አድረው አጽዋማትን እንዳይጾሙ ረሃብን ያመጡባቸዋል። በሕሊናቸውም አድረው አምልኮተ ጣዖትና አጋንንትን መሳብ ያሳስቧቸዋል። በጎን አጥንቶቻቸውም አድረው ይወጓቸዋል፣ ይሰብሯቸዋል። በዓይኖቻቸውም አድረው ቅዱሳት መጻሕፍት እንዳያዩ መታወርንና የዓይን በሽታ በእነርሱ ላይ ያመጡባቸዋል። በጥርሶቻቸውም አድረው በክፉ በከንቱ ነገር እንዲስቁ ያደርጓቸዋል። በውስጥ እግራቸውም አድረው ወደ ሌቦች ይወስዷቸዋል።
በውስጥ ሕሊናቸውም አድረው በወንድማቸው ላይ መጣላትና ቂም መያዝን በቀልን ያመጣሉ። በአፋቸውም ላይ አድረው ሱስ የሚያስይዙ እጽዋት እንዲበሉ፣ እንዲጠጡ፣ እንዲያሸቱና እንዲያጤሱ ያደርጓቸዋል። ይህም የተገኘው እስማኤላውያን ከሆኑ ከአማሌቅና ከኔባል መስጊድ ነው። ጌታችን ለአቡነ ሰላማ የገባላቸው ልዩ ቃል ኪዳን። አባታችን አባ ሰላማ በጸሎት ላይ ሳለ ጌታችን ወደ እርሱ መጥቶ እንደ ወዳጄ እንደ አብርሃምና እንደ ወዳጄ እንደ ዳዊት ልቡና የሚፈልገውን የምትፈጽምልኝ ታማኝ አገልጋይ ወዳጄ ሆይ፣ የለመንከኝ ሁሉ አደረግኩልህ። ከዛሬ ወዲህ ከኔ ጋር ትኖራለህ። እኔ ካለሁበት ቦታ ከፍ ባለ ዙፋን ትቀመጣለህ። በ12ቱ ነገደ እስራኤል ላይ በምልዓተ ምጽአት ትፈርዳለህ። መታሰቢያህን ያደረገ ስምህን የጠራ አንተን አምኖ ስምህን ጠርቶ ጸሎት የጸለየ በቤተ ክርስቲያንህም የተማጸነ ወደ ስራው ተግባር ለመሄድ በቤተ ክርስቲያን ቅጽር ሲያልፍ የቤተ ክርስቲያንን ቅጽር የተሳለመውን እኔ እስከ 15 ትውልድ እምርልሃለሁ። በመታሰቢያ ቀን ስለ ስምህ ብሎ የታመመውን የጠየቀ፣ ያዘነውን ያጽናና፣ የተራቆተውን ያለበሰ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የገድልህን መጽሐፍ የጻፈውን ያጻፈውን፣ ገበታውንም የተሳለመውንም ያነበበውንም የተረጎመውንም እስከ 15 ትውልድ እምርልሃለሁ። በመታሰቢያ ቀንም በስምህ ለቤተ ክርስቲያን ሳር የጎዘጎዘውን እንጨት ለፍም የሰጠውን እስከ 15 ትውልድ እምርልሃለሁ። ከሩቅም ከቅርብም ለመሳለም ወደ ቤተ ክርስቲያን ሲሄደው ነው ወደ መቃብሬ ወደ ኢየሩሳሌም እንዲሄድ አደርግለታለሁ። ከገሃነመ እሳትም አድነዋለሁ። ሲኦልንም አያያትም። የገድልህንና የታምራትህን የቃል ኪዳን መጽሐፍ ባለበት ቦታ፣ ስምህ በተጠራበት ቦታ፣ መታሰቢያም በተደረገበት ቦታ እኔ ካንተ ጋር እኖራለሁ። እርኩሳን መናፍስት፣ ክፉዎች አጋንንት አይቀርቡም። በዚያም ጠባቂ መላእክትን አኖራለሁ። እኔም ከዚህ ቦታ አልለይም። የገድልህን መጽሐፍ ቆሞ የሰማ 80 ዓመት የሠራውን ኃጢአቱን ይሰረይለታል። ተቀምጦ የሰማ ቢኖር የ40 ዓመት ኃጢአቱ ይሰረይለታል። የአቡነ ሰላማ ከሰቴ ብርሃን ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን። ሀገራችን ኢትዮጵያ ጽኑ ሰላም ያድርግልን። ቅድስት ቤተ ክርስቲያናችን ይጠብቅልን። መላው ሕዝበ ክርስቲያን ምሕረት የቸርነት ስራ ይስራልን። የአባታችን የአቡነ ሰላማ ከሰቴ ብርሃን ቃል ኪዳን ረድኤት ይጠብቃል። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት። መንግሥተ ሥላሴ ዘላለም ናት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን